መልካም፣ እንግዲህ እንደምታስታውሱት የዛሬ 3 ዓመት የፈተና ስርዓታችንን ማዘመን ከኩረጃ ነፃና ተማሪዎች በራሳቸው አቅም በራሳቸው ችሎታ ዩኒቨርሲቲ መግባት የሚችሉበትና ፈተና በራሳቸው እንዲወስዱ የተደረገበት፣ ወደ አንድ የመፈተኛ ማዕከል ተሰብስቦ ከኩረጃ እና ከሌሎች ብልሹ አሰራሮች ነፃ እንዲሆን ታሳቢ ተደርጎ ነፃና ገለልተኛ በሆነ አካባቢ ላይ እንዲፈተኑ መደረጉ ውጤቱ እንደ ሀገር የተቀመጠውን አይታችሁታል። በጣም አስደንጋጭ እና ብዙ ስራ መስራት እንዳለብን ያየንበት ጊዜ ነው። ምናልባት እንደ አዲስ አበባ በእነዚህ 3 ዓመታት ውስጥ የነበሩ ውጤቶች ከሌሎች ክልሎች ሲነጻጸር ጥሩ ነው የሚባል ቢሆንም ግን ደግሞ እንደ ከተማ ከተማዋን የሚመጥን ልፋት ድካማችንን፣ ከተማው invest የሚያደርገውን የሚያፈሰውን ሀብት፣ ጉልበት፣ እውቀት የሚመጥን ወቅቱና ጊዜውን ደግሞ የሚዋጅ ውጤት አለመሆኑን ተገንዝበን በከፍተኛ ኢንቨስትመንት ተነሳሽነት በተሞላበት በእነዚህ ውስጥ intervene ማድረግ ችለናል ማለት ነው። ስለዚህ ባለፉት 3 ዓመታት የሰራነው አንደኛ ቅድም ሲባል እንደነበረው የማካከሻ ትምህርት ሳይሆን የማጠናከሪያ ትምህርት ነው። ችግሮቻችን ምን ላይ ናቸው? ከመምህራን አቅም፣ ተነሳሽነት፣ ብቃትና እውቀት አንጻር፣ ከተማሪዎች ባህሪ፣ የትምህርት ቤቶች አካባቢ፣ ከአዋኪ ጉዳዮች፣ ከመማር ማስተማሩ፣ ከግብዓት አቅርቦት ያሉ ችግሮች ምንድን ናቸው የሚለውን በደንብ analysis ሰርተናል። ቅድም ዜናው ላይ እንደሰማችሁት አንደኛው ስብራት ሆኖ ያገኘነው በተለይ ሂሳብና እንግሊዘኛ ላይ ያለ ስብራት፣ እሱን ሁለቱን ከጠገንን ሂሳብ ለሳይንስ ትምህርቶች መሰረት፣ እንግሊዘኛ ደግሞ ከሰባተኛ ክፍል በላይ ላሉ ተማሪዎች የማስተማሪያ ቋንቋ ሆኖ ስለሚያገለግል ቋንቋው ላይ ከሰራን 50% ትምህርቱን እንዲረዱት፣ ሳይንስ ፈጠራ ላይ፣ ቴክኖሎጂ ላይ፣ የሳይንስ ወይ እንደዚህ hard science የሚባሉት ላይ ደግሞ እችን ሀገር በሳይንስና ቴክኖሎጂ ሊያሳድግ የሚችል technically አቅም ያለው ሊሆን የሚችለው ሂሳብ ላይ መሰረት መሰራት አለበት በሚል የሂሳብና እንግሊዝኛ ስትራቴጂ ተነድፎ በሁሉም ትምህርት ቤቶች እንዲተገበር አድርገናል። ይሄ ማለት ከቅድመ አንደኛ ጀምሮ እስከ 12ኛ ክፍል ላሉት የሳይንስና የ maths ና የሂሳብና የእንግሊዝኛ intervention strategy ተነድፎ ወርዶ በሁሉም ትምህርት ቤቶች እየሰራ ነው። የ12ኛ ክፍል ተማሪዎችን በተመለከተ ደግሞ አንደኛ ማጠናከሪያ ትምህርቱ በሳምንት ቅዳሜን፣ ከትምህርት ሰዓት በኋላ ደግሞ ማጠናከሪያ ትምህርቶች በሁሉም አስፈታኝ ትምህርት ቤቶች ተጠናክሮ እንዲቀጥል፣ የተማሪዎች የእውቀትና የብቃት gap የቱ ጋር ነው ያለው፣ ሁለተኛ ከዚህ በፊት የተፈተኑትን ፈተናዎች የት አካባቢ ላይ ነው ችግሩ የሚለውን የፈተና ውጤት analysis ሰርተን በዛ ውጤት analysis መሰረት competency ዎች ተለይተው በነዛ ይዘት ላይ ትኩረት አድርገን እየሰራ እንገኛለን። ይህን ማድረግ ሁለት advantage አለው። አንደኛ መምህሩ focus ሆኖ የት አካባቢ ላይ አድምቶ መስራት እንዳለበት እና ለማን እንዴት ድጋፍ ማድረግ እንዳለበት እንዲያውቅ፣ ሁለተኛ ደግሞ ተማሪዎች የአጠቃላይ የፈተናውን አውድ እንዲረዱ፣ በምን area ላይ ትኩረት እንደሚያደርጉ፣ እንዴት ማለፍ እንደሚችሉ፣ አንደኛ የፈተና ሳይኮሎጂ እንዲኖራቸው፣ ዝግጁነት እንዲኖር፣ ብቃትና እውቀታቸውን እንዲያድግ። በዚህ ውስጥ ፈተና ትልቁ ነገር ስነ ልቦና ነው። ከእውቀትም ከክህሎትም በላይ በስነ ልቦና ዝግጁ የሆነ ተማሪ የማለፍ አቅሙና እንትኑ ከፍ ይላል። ፈተና ሲባል በተለይ 12ኛ ክፍል ፈተና እኛም እንዳለፍንበት የህይወታችን ምዕራፍ መወሰኛ ተደርጎ ስለሚወሰድ ይሄንን በምንድን ነው በምንም በምንም ተደርጎ የማለፊያ ነጥብ ማምጣት የሚለውን በኩረጃ፣ በመቀማት፣ በሌላ የሚለው ተስፋ ቆርጧል። እኔ ስለሰራው ብቻ እመጣለሁ የሚለው አስተሳሰብ አሁን ገኖ ስለወጣ መስራት የሚችል፣ የሚታተር፣ የሚለፋ ትውልድ ማምጣት ችለናል ማለት ነው። የባለፈው ፈተና ይህንን ሰጥቶናል። ስለዚህ ዘንድሮ ከፍ ያለ ውጤት ማምጣት እንደምንችል ተስፋ በማድረግ ተማሪዎችን በ competency level በድክመታቸው መሰረት ያደረገ የማጠናከሪያ ትምህርት እየተሰጠ ነው። ይሄ በሁሉም ትምህርት ቤቶች በመንግስትም በግልም ትምህርት ቤቶች ይሰጣል። 12ኛ ክፍል ብቻ አይደለም፣ ስምንተኛም ስድስተኛ ክፍል። ይሄንንም ጎን ለጎን ለሁሉም ተማሪዎች ከስር መሰረት እያበቃን ለመሄድ ደግሞ የሂሳብና የእንግሊዝኛ ትምህርት በተለይ ታችኛው ትምህርት እርከን ላይ በጥሩ ሁኔታ ስራዎች እየተሰሩ ነው።
ያ ብቻ አይደለም። ተማሪ አጠናክረን ከ9 እስከ 11 ሰዓት፣ ከጠዋት 1 ሰዓት እስከ 9 ሰዓት አስተምረን ብቻ አይደለም። ቤት ሲሄድ ምን ይሰራል፣ ቤት ሲገባ ምንድን ነው የሚያዩ የሚለውንም ከአዲስ ሚዲያ ኔትወርክ ጋር በጋራ ሆነን በሚቀጥለው ሳምንት launch የሚደረግ የ televised የሆነ educational content አውጥተን አሁን ከሚቀጥለው ሰኞ ጀምሮ አየር ላይ ይውላል። እሱ ለሕዝብ ይፋ እናደርጋለን በሚቀጥለው ቀናቶች ውስጥ። ይሄም ቤት ሲሄድ አማራጭ የሚያገኝበት፣ ስለ ትምህርት፣ ስለ ሂሳብ፣ ስለ እንግሊዘኛ የሚያይበት፣ የሚከታተልበት ቻናል አዘጋጅተናል ማለት ነው። በዚህ አጋጣሚ dedicate ያደረገልን የአዲስ ሚዲያ ኔትወርክን በተማሪዎች በትውልድ ስም ላመሰግን እወዳለሁ። እንደዚህ አይነት holistic የሆኑ፣ ብዙን ነገር ያቀፈ comprehensive የሆኑ ስትራቴጂዎች ነድፈን ነው እየሰራን ያለ ነው። ትውልድ ላይ የሚሰራ ስራ ነው ሀገር የሚገነባው። ጠንካራ ሀገር ተፈሪ የምትሆነው እንግዲህ active የሆነ፣ ተሳታፊ የሆነ፣ በሀገር ጉዳይ ላይ የሚግባባ፣ የጋራ ሀሳብ ያለው ትውልድ መገንባት ስትችል ነው። በእውቀት፣ በክህሎትም በስነ ልቦናውም የደረጀ ትውልድ ስትገነባ ነው የምንፈልጋትን ሀገር የምናመጣው። የምንፈልጋት ሀገር ደግሞ የምትበለጽገው በልጆቿ ትከሻ ነው። እነሱን በማዘጋጀት ሂደት ውስጥ አንዱ የ12ኛ ክፍል ፈተና በምንፈልገው መጠን በራሱ አቅም ላይ ተንተርሶ መሄድ የሚችል ትውልድ እንጂ በሌላ ላይ የሌላን እውቀት እየኮረጁና እየቀዱ ማለፍ የትም እንደማያደርስ አሁን ታችኛው ያለው ትውልድ እየገባው መጥቷል። ይሄን በደንብ አሳውቀናል። ባለፈው ዓመት፣ ዘንድሮ አሁን ቁጥሩን ከፍ እናደርገዋለን። በኦንላይንም እንዲፈተኑ ተደርጓል ማለት ነው። ስለዚህ ከኩረጃ ነፃ የሆነ ተማሪ ማፍራት ያስፈልጋል። በዚህ ውስጥ እንግዲህ በዚህ ዓመት ወደ 48% የሚሆነው ተማሪ ዩኒቨርሲቲ ገብቷል። ይሄ ቀላል ቁጥር አይደለም። ዘንድሮ ደግሞ ከዚህ የበለጠ ከፍ እንዲል ማድረግ ያስፈልጋል። በቀጥታ 50ና ከዛ በላይ የሚያመጡትን 22% ናቸው። ከ remedial ጋር ሲደመር ነው 48%። ይህን ከፍ አድርገን መሄድ የምንችልበትን እቅድ አውጥተን እየሰራን ነው። በዚሁ አጋጣሚ መምህራኖች በተለይ 12ኛ ክፍል ይሄንን curb ለማድረግ፣ የተማሪዎቻቸውን የልጆቻቸውን ነገ ለማስተካከል እጣ ፈንታቸውን የሚወስን ምዕራፍ ስለሆነ ሳይታክቱ በጣም በርካታ ስራዎች እያወረድንባቸው ክፍያ ሳይጠይቁ ለተማሪዎቻቸው የሚታትሩ የሚደክሙ የትምህርት አመራሮችና መምህራኖችን በዚሁ አጋጣሚ ላመሰግን እወዳለሁ። ወላጅም እንግዲህ አደራ ምለው እኛ ስላስተማርን ብቻ አይደለም፣ ቤት ውስጥ ክትትል ካልተደረገ፣ በአግባቡ ካልተኮተኮተ ተማሪ ተማሪ አይሆንም። ስለዚህ የሁሉም ሰው ድምር ውጤት ነው ለውጥ ሊመጣ የሚችለውና ሚዲያም ደግሞ እንደዚህ አይነት ነገር እያደረገ awareness እየጨመረ ሰው ትኩረት አድርጎ እንዲሰራ ማድረጋችሁ ዞሮ ዞሮ ለውጤታችን መሻሻል ሚናቸው ከፍተኛ የሆኑ አካላቶች ናቸው። ሁሉንም ማመስገን እወዳለሁ።
እንግዲህ ዶክተር ቀደም ብለው እንዳነሱልን ባለፉት 3 ዓመታት እየተሻሻለ መጥቷል ውጤቱ፣ የተለያዩ ስትራቴጂዎችን ተግባራዊ በማድረግ ማለት ነው። ለዘንድሮስ ምን የተለየ ዝግጅት እየተደረገ ነው?
መልካም፣ እንግዲህ ቅድም ለመግለጽ እንደሞከርኩት አንደኛውና ዋነኛው በእቅድ ላይ የተመሰረተ intervention ኖቹ ቅድም በሳይንስና በሂሳብ እንዳልኩት በሂሳብና በእንግሊዝኛ የማጠናከሪያ ትምህርቶች በ worksheet እየተሰሩ ነው ያሉት። ፈተናው ሰላማዊና ውጤታማ በሚሆንበት አግባብ ያለንን የቴክኖሎጂ አቅም እየፈተሽን ነው ያለነው። ግማሹን በቴክኖሎጂ ግማሹን ደግሞ በወረቀት የምንፈትንበት ሂደት አለ። ይሄ ቅድመ ዝግጅት እየተጠናቀቀ ነው። በትኩረት እየተሰራበት ነው ያለው ተማሪዎቻችን ላይ። ቅድምም ተማሪዎቻችን ሲገልጹት እንደነበረው የተማሪዎችን attention ለፈተና ስነ ልቦናቸው ዝግጁ፣ በእውቀታቸው ደግሞ ከፍ ያለ እንዲሆኑ ማድረግ፣ በዛ ላይ ደግሞ ባለፉት 4-5 ዓመታት የት አካባቢ ነው ተማሪ በብዛት የወደቀው፣ የት አካባቢ ነው ደግሞ በብዛት ያለፈው የሚለውን analysis ሰርተን ነው ማጠናከሪያ የምንሰጠው። So content deliver ተደርጓል። በዛ content መሰረት ተማሪዎቻችንን በ worksheet፣ በማጠናከሪያ ትምህርት፣ በቅዳሜ፣ በእሁድ እንዲሁም ደግሞ ከትምህርት ሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ያሉትን ጊዜያት ተጠቅመን እየሰራን ያለ ነው። ስነ ልቦና ላይ እየሰራን ነው። የቤተሰብን የወላጅን ኃላፊነት እንዲወጣ፣ ትምህርት ቤቶች ደግሞ ከአዋኪ ድርጊቶች ነፃ እንዲሆኑ በርካታ እርምጃዎች እየተወሰዱ ነው። So ትምህርት ቤት ለመማሪያ ብቻ፣ መምህር ለማስተማር የሚሆንበት አውድ መፍጠር ያስፈልጋል። ትምህርት ቤት የሚመጣው ተማሪ ሊማር ሊያቅና ነገንም እንዲሳካለት እንግዲህ ባልበሰለ አእምሮና ስነ ልቦናው መንገድ ላይ እንዳይቀር፣ መንገድ ላይ ሊያስቀሩ የሚችሉትን ድርጊቶች ከሰላምና ጸጥታ ከደንብ ማስከበር ጋር በመሆን እያጸዳን ያለ ነው። So ትምህርት ቤቶች ሰላማዊ፣ የተረጋጋ፣ ለሁሉ ነገር መሆን የሚችሉና ነገን ራሱ ሊሰራበት የሚችልበት ተቋም እንዲሆን ነው ለተማሪዎቻችን እየሰራን ያለ ነው።